የማያውቁት ሀገር አይናፍቅም ይላል የአገሬ ሰው። ናፍቆት ባለፈ ሕይወት መስመር ውስጥ የሆነን ጉዳይ እሱም የተፈጸመበትን ቦታና ጊዜ፣ ተሳታፊ ሰዎችን፣ በአጠቃላይ በአእምሮ ጓዳ የተቀመጠን ትናንት መልሶ መሻት መሆኑን ሲገልጽ የማያውቁት ሀገር አይናፍቅም ይላል ወገኔ። ዳሩም አንዳንድ ከተሞች አሉ የሚያውቅ የማያውቃቸው፣ ከልቡ የሚናፍቀው፣ ያልቦረቀባቸውን መስኮች፣ ያልተራጨባቸውን ወንዞች በምናብ የሚያስተዝቱም። ደሴ ከተማ እንዲህ ያለውን ነገር ከታደሉ ዝነኛ የሀገራችን ከተሞች አንዷ ትመስለኛለች። አይቷት የማያውቅ ሰው እንኳን ስሟ ሲጠራ ስነ ቃልና ሙዚቃው ውብ አድርጎ የሳላት የአብሮነት፣ የፍቅር፣ የሰላም፣ የደግነት መናገሻ የሆነችው ደሴ በአይነ ሕሊናው ትከሰትለታለች። እኔም እንዲህ ባለው መልክ ነው ደሴን የማውቅ የምናፍቃት።
ደሴ እኛ ሳናስተዋውቀው በህብረተሰቡ በህዝቡ አብሮ መኖር፣ በህዝቡ ፍቅር ለጋሽነት፣ በህዝቡ መዋደድ እምነት ሳይገድበው የሚኖርበት ሀገር ቢኖር፣ እስላም ክርስቲያኑ በአንድ ቤት ውስጥ የሚኖርበት ሀገር ቢኖር፣ በፍቅር በመስማማት የሚኖርበት ሀገር ቢኖር ደሴ ነው።
ደሴ በእውነት የሁሉም ሀገር የደሴ ሕዝብ ደጋግ ነው። ሁሉም በፍቅር ነው የሚኖረው። ሁሉም በሰላም ነው የሚኖረው።
ሰላማዊ የሆነ ማህበረሰብ የሚኖርባት ፍቅር ያለባት ሀገር ነች።
ደሴ ለዚህ ነው ደስ የሚል ቦታ፣ የውበት ቦታ፣ የፍቅር ቦታ፣ የታሪክ ቦታ እየተባለ የሚጠራለት።
ከጥንት ጀምሮ የሰላም ሀገር ናት። የፍቅር ሀገር ናት። እኛ ደሴን የምናያት በፍቅር ነው።
በርካታ የታሪክ ድርሳናት እና ትላልቅ አባቶች ምሁራኖች ስለ ደሴ ተናግረው የማያበቁበት ለብዙ ተምሳሌት የሆነች ሀገር ብትኖር ደሴ ነች።
ደሴ የደጋጎች ሀገር ነው የምትባለው። ለሌላውም ከተማ ምሳሌ የምትሆን አብሮ በመብላት፣ አብሮ በመኖር፣ በፍቅር ለሌላውም ከተማ ምሳሌ የምናደርጋት ናት።
የደሴን ውበት፣ የደሴን የህዝቧን አኗኗር እና ፍቅርን በተመለከተ በተለያዩ ጊዜ የተለያዩ ሚዲያዎች አንስተዋታል እና እነሱም ምስክር ሆነው መጥተው ሳይከፉባት ተደስተውባት የሚወጡባት ደሴ ነች። ደሴ ሲገቡ አልቅሰው ሲወጡም አልቅሰው ነው የምትባለው። ስለዚህ የህዝቡ አቀባበል፣ የህዝቡ ኑሮ፣ የህዝቡ ፍቅርን መስጠት አስመልክቶ የማይረሳ በመሆኑ ስንገባ ደንግጠን ነው። በተራራ የተከበበች ሀገር ነች። መውጫ በር ያላት አትመስልም። ስንወጣ ግን እውነትም ፍቅር የምትሰጥ እንደ እናት ከባ የምታሳድግ አሙቃ ደግፋ የምታኖር ከተማ መሆኗ፣ ህዝቡም የዛኑ ያህል ፍቅር ሰጪ ስለሆነ ከዚህ አኳያ በራሱ ጊዜ ታሪኩ ወይም ደግሞ የሚዘከርለት መዘክሮች ስለ ደሴ ፍቅር ተገለጸላት እንጂ በ promotion ወይም በጽሁፍ በእንደዚህ አይነት ነገር ተሰርቶላት አያውቅም። ሁሌ የደሴ ፍቅር እንደተሰራ ነው። ማንም መጥቶ ገብቶ ሲወጣ መስክሮላት ነው የሚወጣው።
በሰዎች ወሬና በኪነ ጥበብ ውጤቶቻችን ውስጥ የማውቃትን ደሴና ድንቅ ድንቅ ሴቶቿን ለማየት ሰፋ ያለ ጊዜ ምናልባትም ደግሞ ለቀናት አብሮ መኖርን ሊጠይቅ ይችላል። በዚች በአንዲት ቀን ውሎዬ ታዲያም እንደምን አድርጌ ነው የከተማዋን መወደሻና መመስገኛ ሴቶች ልቃኝ የምችለው? የሰዎችን እገዛ ጠየቅኩ። ማን ኖሮ እንደማየት ሲሉም ወደ አንዳንድ ማሳያዎች መሩኝ። የሰፈሩ ሰው አባባ እያለ ነው የሚጠራቸው አሉኝ። ለፈጣሪ የገባሁትን ቃል አላጥፍም ብለው ከዓመታት በፊት ባለቤታቸው በሕይወት እያሉም ቤታቸው ይከራይበት ከነበረው ዋጋ ድንቡሎ ሳይጨምሩ የሚኖሩና የእሳቸው ተከራይ መሆን እንደ የሎተሪ ዕጣ አሸናፊ መሆን ተደርጎ የሚቆጠርላቸውን አባት ሲጠቁሙኝ።
እግዚአብሔር ይመስገን። እንኳን ደህና መጣችሁ።
እናመሰግናለን። እንኳን ደህና ቆዩ።
ባለቤቴ ቤት እንስራ ይሄ ቦታ ባዶውን ከሚሆን ስትለኝ እንደ እግዚአብሔር ፈቃድ ሆኖ ቃላቷንም አልረሳም። እኛ እንግዲህ ጉልበታችን ወንሶ ዓይናችን ፈዞ እህቴ ናት፣ እንዴት ወደ ስራ እንገባለን ልፋት ወደ ኋላ እንደገና ብዬ ስላት በእውነት ቃላቷን እንደ እውነት ነው የምናገረው። አቦ አንተ ሰውዬ ሞኝ ነህ ትለኛለች። የፍቅራችን ሁኔታ ምን ነው እላታለሁ መልሼ። እኛ እኮ ከልጆቻችን አንፈልግም፣ ይሄ የምንሰራው ቤት ይጦረናል አለች። አልሽ እንዴ እብዬ ሁለታችን ተስማምተን ያለችንን ገንዘብ በማያያዝ በዛን ወቅት ደግሞ ባህር ዛፉም ማገሩም ሁሉም ነገር ርካሽ ነው። አቀናይተን ጠቅላላ ይሄንን ሁለት ፎቅ ሰራን። 18 ክፍል ነው። ከ18ቱ ክፍል 3 ክፍል ሲቀር አመማት ስኳሩ በሽታ፣ ሞቷም 3 ቤት ሲቀር ነበረ። አሁን ይሄንን ቤት እሷ 200 ብር ነው ያከራየችው መጀመሪያ። እሷ ከሞተች በኋላ ግን ቤቱን እኔ ከእንግዲህ በኋላ እሷ ላረጋሽ ካሳ ያልሆነ ሀብትና ንብረት አልከብርም፣ ሰውንም ውጡ ግቡ ግቡ ብዬ ገንዘብ አልጨምርም ብዬ ለመድኃኔ ዓለም ቃል ገባሁኝ። በቃሌ መሰረት ውጡ ግቡ ሳልል ይኸው እስካሁን ድረስ እቤት የገቡትም እየወለዱ እየከበዱ ነው ያሉት።
እዚህ ቤት ከገባሁኝ 5-6 ዓመት አካባቢ ይሆነኛል ማለት ነው። 6 ዓመት ሙሉ ስንኖር እንግዲህ አባባ እንደ አባታችን ናቸው፣ ከአባትም በላይ ማለት ይቻላል። የቤት ኪራይ ጭማሪ ምናምን የሚባል ነገር አይታወቅም። 200 ብር ነው የምንከፍለው። እስካሁን ድረስ አለን 200 ብር። ከዛም በፊት 200 ብር እንደሆነ አውቃለሁኝ። አሁን እስካሁን ድረስ በ200 እንኖራለን። 200ነቱን ብቻ ሳይሆን እንደ አባቱ ነው ምክራቸው። ሁል ጊዜ እንደዚህ ስብሰባ ምናምን ይሰበስቡናል። በምክር ብር ቆጥቡ ነው እንጂ የሚሆን እሳቸው ቤት ኪራይ ጭመራ ምናምን የለም። ቆጥቡ እያሉ ይመክሩናል። ከዚህ ቤት ሳንወጣ የራሳችን ነገር እንዲኖረን እንደ አባቱ ነው ይመክሩናል ማለት ነው። ከዛም በተጨማሪ ነፃነቱ እንግዲህ በውጭ እንደምንሰማው የሌላ ቤት ኪራይ አነጋጋሪ ነው፣ በጣም አስቸጋሪ ነው እና እኛ ግን እንደ ቤታችን የፈለግነው መብራት፣ ውሃ ምናምን ተጠቅመን ጭማሪ የሚባል ነገር የለም። ነፃነት እንደፈለግን ነው። በዛ ላይ አባትነት ፍቅር አግኝተን ማለት ነው።
ሲወጡም ደግሞ ቁልፍ አልቀበልም የእግዚአብሔር ቤት ነው ብዬ ነው የሰጠሁት። ጓደኛ ተክተው እንደገና እድገት ሲያገኙ ወደ ሌላ ቦታ ሲዛወሩ ያንን አስረክበው ነው የሚሄዱት እንጂ ወደ ቤቱ ይህን ወጣ፣ ይህን ጨምሩ፣ ይህን ውጡ፣ ይህን ግቡ ሳልል።
እዚህ ቤት የገባሁት የባለቤቴ ጓደኛ ነበረ እና በስራ ምክንያት ወደ ባህር ዳር ተቀየረ ማለት ነው። ዩኒቨርሲቲ መምህር ነው። ባህር ዳር ሲሄድ ጓደኛው ነው እና ለሱ ሰጠው ቁልፍ ማለት ነው። በዛ አጋጣሚ ያገኘን በቃ እዚህ ገባን ማለት ነው እንጂ ያው አናገኝም ነበር እኛ ሎተሪ ማለት ነው ይሄ ቤት ማለት። አዎ በጣም። ከዛ ላይ ደግሞ ልጃቸው አለ እዚህ የመጀመሪያ ልጃቸው፣ እሱም የእሳቸውን ቃል ሰምቶ እንደ ማንኛውም ሰው ምንም እንደ የባለቤትነት ስሜት ሳይሰማው ማለት ነው ልክ እንደኛ እንደ ተከራዮች ሆነን እኛም እንደ ተከራይ ሳንታይ እሱም እንደ ባለቤት ሳይሆን ሁላችንም አንድ አይነት act አድርገን ነው የምንኖረው እዚህ ግቢ። በቃ በውጭ ያለው ሰው በሙሉ ይቀናብናል በጣም ማለት ነው። እዚህ ግቢ አስገቡን ምናምን የሚለን ሰው በጣም ብዙ ነው፣ ግን መግባት አይቻልም እኛ ስለማንወጣ እስኪኖረን ድረስ እዚሁ ስለሆን ማንም ሰው ሊገባ ይፈልጋል፣ ግን አይገኝም። እንዴት ብለን እንወጣለን? አሁን ለምሳሌ እኔ ብወጣ ቤት ኑሮኝ ወይ የሆነ ነገር በስራ ምክንያት ሌላ ቦታ ብሄድ ቁልፍ ስለማልሰጣቸው ለአባባ ወይ እህቴን ወይ አንድ የተቸገረ ቤተሰቤን አስገብቼ ነው እንጂ የምሄደው ቁልፍ አይቀበሉም። ስለዚህ ሌላ ሰው የማግኘት እድሉ በጣም ጠባብ ነው፣ በጣም ማለት ነው። እዚህ ያለ ነው እያመሰገንን በደስታ እንደሌላ ተከራይ ሳንጨነቅ ጨምሩ ሳንባል ብርም ሳናወጣ፣ ሌላው ቀርቶ የሰው ፊት በጣም ያስፈራል አይደል? ምንም የሰው ፊት ሳናይ በደስታ ነው የምንኖረው ማለት ነው። እዚህ ቤት በጣም ደስተኛ ሆነን ነው። አባባን ጌታ እድሜና ጤና ይጨምርልኝ እላለሁ።
እንደገና በመንግስት ደረጃ ገቢዎች አንተ ለህዝብ በርካሽ እያከራየ የመንግስትን ገቢ ጎርተሃል አለኝ። እንዴ እኔ ውሃ ጠጥቼ ቆሎ ቆርጥሜ የሰራሁት ቤት ለሰዎቹ በቀላል ዋጋ ባከራይ እንዴት ይሄን እጠየቃለሁኝ የብዬ መልስ ሰጠሁ ለሹሙ። እሱም የለም አይሆንም አለ፣ ጨመረ። 7,000 ብር በአመት በዛችሁ በ200 ብር ሂሳብ ዙሪያውን ዞሩ። እነሱም ጠየቁ፣ ሐሰት አለመሆኑን አጣሩ። በ7,000 ብር እንዲከፍል ተደረገ። 7,000 ብር እየከፈልኩ ያለሁኝ ደግሞ እንደገና 17,000 ብር ትከፍላለህ አሉ። ኦ ሄዶ ከእንግዲህ በኋላ ቤቱን ዝጉት፣ ሰዎቹንም አስወጡ፣ እኔም ወደ ገዳም እሄዳለሁ ብዬ ስል እቤት ተከራዮቹ ሰዎች አንተ ተከራከር፣ መብት አለህ፣ ከዚህ በኋላ የመጨረሻውን ውሳኔ ሲጥሉብህ ያንን እኛ እንከፍላለን ብሎ ተስማሙ ኪራይተኞቹ። ክርክሬን ቀጠልኩኝ። አሁን 14,000 ብር እንዲከፍል ተወሰነ። ያን 14,000 ብር ለዚሁ ለ18ቱ ሰዎች አካፍዬ በወር 279 ብር፣ ለአንድ ሰው 79 ብር ይደርሳል። ያንን እያዳመሩ አለሙ። ከዚህ በኋላ ደግሞ እነሱ ውጡ ውረዱ የላችሁም ውሃ አፈሰሳችሁ ስቶብ ለኮሳችሁ ብዬ እንዳልል ይኸው እዚህ ያለ ሁለት ቆጣሪ የመጀመሪያው የኔ ነው። አንደኛውን በሰዎቹ ስም አደረግኩኝ እንዳልጨቃጨቅ ብዬ በዚህ አይነት 18ቱን ሰው በፍቅር እያስተዳደርኩኝ በዚያ ይሄን ሁኔታ ፈጽሜያለሁ።
በዚህ አጋጣሚ ለአባባ የምለው ነገር ቢኖር እድሜና ጤና ያብዛላቸው ነው የምለው። ሌላ ምንም ማለት አልችልም። እድሜና ጤና ይስጣቸው ማለት እፈልጋለሁ ማለት ነው።
አሁንም ቢሆን እኔ እሞትኩ ድረስ የምጨምረው የለኝም። እኔ ቃሌን ለመድኃኔዓለም ሰጥቼ አላፈርስም ብዬ በዚህ ላይ ነው ያለሁት። ሕይወቴ እስካለ ድረስ ግን በዚያችሁ በ200 ብር ነው ኪራውን የምጠቀመው። ይህንኑ ባርክልኝ ብዬ ነው ለፈጣሪ ቃል የገባሁት።
በደሴ ከተማ ደስ የሚል ቀን እያሳለፍኩ ነው። በዚህ በጎነት ተደንቄ ሳላበቃ ወደ ሌላ በጎ ሰው ቤት መሩኝ። የቧንቧ ውሃ መስመራቸውን ከአጥር ውጭ አድርገው አላፊ አግዳሚውን፣ ሰፈርተኛውን፣ ውሃ የጠማውን ሁሉ ውሃ ጠጡልኝ ወደሚሉት ወደ አቶ መሐመድ አሚን ኑር ቤት።
እዚህ ሰፈር ከመጣሁ እንደ 13 ዓመት ይሆነኛል። ይህን ገዝቼ ከመጣሁ ሌላ ሰፈር ነበርኩ እና ሳይ አካባቢው ሽማግሌዎች፣ ባልቴቶች ጀሪካን ተሸክመው እንስራ ተሸክመው በዚህ ሲያልፉ ሳይ ተሰማኝና ለወገን ጥሩ እንትን በተቻለኝ መጠን ውሃ እንኳ ላበርክት እስኪ ብዬ ይህን አስቤ ነው እንትን ያደረኩት። እንደዚህ ያደረጉ በዚህ አላፊ መንገድ እየቀዳ ይጠጣል። የቆሎ ተማሪ የምትሉት ወይም እኛ ደግሞ ደረሳ የምንላቸው ልስትሮቹ የጫማ መጥረጊያ በጎማቸው እየቆጠሩ ቢያሳ ምናምን ማንም ሰው እንደ ቤቱ መጥቶ ከፍቶ ተጠቅሞ የሚሄድበት ቦታ ነበር። የተጠቀመ ሰው መቼም ምርቃን ነው። እግዚአብሔር ይስጥልን፣ አላህ ይስጥልን። አንዳንዱም ያው እየተገረመ እየተደነቀ ይሄዳል። በር ቆርቁሮ በብርጭቆ ውሃ ስጡኝ ሲል ወግድ ብሎ በሚባረርበት ጊዜ ቧንቧ ከፍቶ እዚህ በጀሪካን በበርሜል እንደፈለጉ ውሰዱ ብሎ ያለ ገደብ መፍቀድ ማዝነው ብቻ አሁን በውሃ በሌለ ሰዓት በመምጣታቸው ነው እንጂ የሰፈር 20 30 ጀሪካን ተደርድሮ እንደፈለጉ ይቀዳሉ። እኔ አላይም፣ አልቆጣጠርም፣ ውስጥ ተቀምጫለሁ። ያው ቢል ሲመጣ በወሩ ሂጄ መክፈል ነው የመጣውን ያህል እንጂ እከሌ ይህን ቀዳ፣ እከሌ ይህን አደረገ፣ እከሌ አፈሰስክ፣ እከሌ ይህን ወሰድክ የሚል መልእክቴ ልታደርሱልኝ የምፈልገው ውሃ ልማት መንግስት ማድረግ ሲገባው ለህዝቡ ውሃ ልማት ራሱ እዚህ ቦኖ አለ። ቦኖ ይሸጣሉ፣ እዚህ ውሃ ይሸጣሉ። እኔ በነፃ ልስጥ ልቀቁልኝ መስመር ስል ይኸው ድርቅ አድርገውት ይኸው ውሃ የለም። ተቸግረናል፣ ወገኖቼ ተቸግረዋል። እርግጥ እኔ አልተቸገርኩም። ሌሊት ይመጣል ውሃ ሮቶ ሞላለሁ። ሰው ቆርቁሮ ውሃ ስጡኝ ለማለት ያፍራል። አንዳንድ የሚዘኑ ሰዎች ይመጡ ሲቆረቆሩ ያው ከሮቶ ሰጣቸዋለሁ። እና ውሃ ልማት ነው ያስቸገረ። አንዳንድ ቀን በሳምንት አንድ ቀን ምናምን ነው የምትመጣው። አሁን ድሮ ግን በየቀኑ እየመጣ ህዝቡ ደህና እንደፈለገ ይቀዳ ነበር፣ ይጠቀም ነበር።
ዘፋኝ ጸሐፊ ሁላ ስለ ደግነት፣ ስለ ፍቅርና መተሳሰብ ካነሳ ዘንዳ ደሴን ማስከተሉ ወዶ እንዳልሆነ ገባኝ። ለመሆኑም የእነዚህ ሁሉ መልካምነቶች ምንጭ ምን ይሆን ስል ራሴን ጠየቅኩ። ከየትኛውም የማንነት ማዋገኛ በላይ ሰውነት የቀደመው ደሴ ላይ ምን አይነት ሚስጥር፣ ምን አይነት ዳራ ቢኖር ነው የሚል ብዙ ምርምርን የሚሻ ጥያቄ በአእምሮዬ ያቃጭል ጀመር። ለዚህ መልስ ፍለጋም በወሎና በደሴ ዙሪያ በርካታ ጥናቶች የሰሩትን አቶ ሳሙኤል ምስጋናውን አገኟቸው።
ወሎ ምንድን ነው የሚባለው? አገረ ብዙሃን፣ አገረ መንግስት፣ የፍቅር አገር ተብሎ ይጠራል። አገረ መንግስት የተባለው በትንሹ ወደ 20 የሚሆኑ ቤተሰቦች፣ ነገዶች፣ ጎሳዎችና ብሔረሰቦችን ያስተናገደ ነው። በጦርነቱ በመሸጋሸጉ በመገፋፋቱ ምክንያት መጥቶ እዚህ ያሸነፈው ይዞት የመጣውን ህዝብ እዚሁ ያሰፍራል። ቦታው strategic ስለሆነ ይፈልጉታል። ይሰፍራል፣ ይኸው ይቀራል፣ ይጋባል፣ ይዋለዳል። የተወሰነው ቢሄድ እንኳን የተወሰነው ይቀራል። አጽሙንና እትብቱን ያልቀበረ ወሎ ውስጥ ያልተወ ባህሉን ያልተወ የኢትዮጵያ ብሔረሰብ ብሔር የለም። ምናልባት ኦሞቲኮች የኦሞቲክ ቋንቋ ተናጋሪ ካልሆኑ በስተቀር የነሱ ታሪክ የለም። ሹምሽሩ በማን ነው? በዮዲትና አክሱምን ስታፈናቅል አክሱማውያን መጥተው የሰፈሩ መጨረሻ ተከታትላ መጣ የእሷን መንግስት ያረጋገጠችው እዚህ ሐይቅ ላይ ነው። እነሱም መጥተው ወደዚህ ወደ ደቡብ የገፋቻቸው። ቀጠለና አገዎች ናቸው። አገዎች ወደ ስልጣን ሲወጡ እዚሁ ሐይቅ ላይ ነው ጦርነቱ የተደረገው፣ እዚሁ ተራራማው ሀገር ላይ። ቀጠለና ከእነሱ ቀጥሎ ይኩኖ አምላክ ኦሮሞዎችን አጋር አድርጎ ጀነራሎቹ ኦሮሞዎች ናቸው። እሱም የኦሮሞ ተወላጅ ስለሆነ እሱ ደግሞ አገዎችን የጣለው እዚህ ላይ ነው። እንደገና የመካከለኛው አጼዎች እነ ልብነ ድንግል የወደቁት እዚሁ ወረኢሉ ላይ ነው። አህመድ ግራኝ መጥቶ የመጨረሻውን ድል ያደረገውና እስከ ትግራይ ያባረረው እዚህ ላይ ነው። ከዚያ ደግሞ እንግዲህ አጼ ቴዎድሮስ የመንግስታቸው ፍጻሜ እዚህ ነው። ስለዚህ ይሄ መጨረሻ ላይ የማፈግፈጊያ ቦታ የስልጣን ሹምሽር ይደረግ የነበረውም ከዚሁ ላይ። በዚህ ምክንያት መጪው ብዙ ነው፣ ይመጣል፣ እዚሁ ይቀራል። የሚመጣው ደግሞ ሂዱ ውጡ አይልም።
የሚገርመው የኢትዮጵያ የመንግስት አመራር የተለየ የሚሆነው ከሌሎቹ ቂም ይዞታል። ለምሳሌ አጼ ገላውዲዮስ ሲነግሱ አርጎባዎች፣ ሶማሌዎች፣ ሀረሪዎች፣ አፋሮች በብዛት እዚህ ገብተዋል። ግን ባላችሁበት ነው ያለው። አፋሮች ብቻ ነው ጥለው ይሄዱ። ሌላው በዚህ ነው የወረሩ ጋር ወረ ኢሉ፣ ወረ ባቦ፣ ወረሸ ይህ ሁሉ የሚለው ሀገራዊ ጋር የመጣው ነው ሰው አርጎባዎችና የአርጎባ የቅርብ ትውልድ ያላቸው አማራ እንትን ኦሮሞዎች በጉርብትና በነበራቸው እነሱ ናቸው እዚሁ ቀሩ እና አትሂዱ ነው ያላቸው። ወደዚያ ተመልሰው እየሄዱ ነው። ነገ ጧት ደግሞ ተመልሰው የሚመጡ ኢትዮጵያዊ ናቸው፣ ይስፈሩ እምነታቸው እንደያዙ ብሎ ትልቅ ስራ የሰራው ምኒልክም እንዲሁ ነው። እና ይህን ሁሉ ያስተናገደ አገር ስለሆነ ደሴ እንግዲህ ምን ሆነች? የገበያ ማዕከል፣ መገናኛ። በተለይ በመጨረሻ ላይ ጀበርቴዎችና መጀርቴዎች የሚባሉ ከሶማሌና ከሱዳን እየመጡ center ኣቸው እዚህ ነው። እና በዚህ ምክንያት እንግዲህ የገበያ ሀገር ሆነ። አንተም ወንድሙ ነህ፣ ያም ያችም እህቱ ናት፣ ያም ትውልዱን ቢቆጥር የተሳሰረ ነው። በዚህ ምክንያት ማንን ማንን የማይጠላበት፣ የሚከባበርበት፣ የሚተሳሰብበት፣ የሚዋደድበት የፍቅር ሀገር ወሎ እንደ ሀገር የምንገልጸው የሆነ እንደሆነ ነገር ግን መቻቻል ይላሉ። አሁን የኢትዮጵያ ሕዝብ ተቻችሎ አያውቅም። ተሳስቦ ነው፣ ተፋቅሮ ነው፣ ተጨባብጦ ነው፣ ተረዳርቶ ነው፣ ተገባብዞ ነው።
እንዲያ ሙዚቃው ሁሉ ደሴ ደሴ ይል ይመስለኝ የነበርኩት ልጅ በአንድ ቀን ትዝብቴ ብቻ ገና እንዳልተዘፈነላት አምኜ ስለ ፍቅር ከተማነቷም ሌላ ምስክሯ ሆኜ ተመለስኩ።